ሰላምታችን በያላችሁበት ይድረስ የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ወደ እናንተ የሚደርሰው ዜና ቤተ ክርስቲያን ተጀምሯል። ከዜናዎቹ ጋር ያረካል አድማሱ አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። ለብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የአዲስ ዓመት የእንኳን አደረሰው መርሃ ግብር ተካሄደ። በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ በተካሄደው በዚሁ መርሃ ግብር የአዲስ አበባ ገዳማትና አድባራት አስተዳዳሪዎች ለብፁዕ ቅዱስ ፓትርያርኩ የእንኳን አደረሰው መልካም ምኞት መልእክት አስተላልፈዋል። መጋቤ ምስጢር ሳህሉ አድማሱ።
የአዲስ አበባ ገዳማትና አድባራት የሥራ ኃላፊዎች ለብፁዕ ወቅዱስ ፓትርያርክ አቡነ ማትያስ ቀዳማዊ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የእንኳን አደረሰዎ የመልካም ምኞት መርሃ ግብር ያከናወኑ ሲሆን መርሃ ግብሩ በጸሎተ ወንጌል ተከፍተዋል። ልብሰ ተክህኖ በለበሱ ዲያቆናት ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረዊው አድባረ በዱ የሚለው የዳዊት መዝሙር ተዘምሯል። መዝሙር 84 ቁጥር 14። የሉቃስ ወንጌል ምዕራፍ 4 ቁጥር 16ም በሊቀ ጳጳሱ ተነቧል። በታዕካ ነገሥት በዓታ ለማርያም ገዳም ሊቃውንት በጸሎተ ብፁዕ ወቅዱስ ማትያስ ፓትርያርክ ወሊቃነ ጳጳሳት ወካህናት ወሕዝበ ክርስቲያን ትድህን ወኢትማስን ኢትዮጵያ ሀገር ሀገረ ቅዱሳን የሚለውን ያሬዳዊ ወረብ ተወርቧል። በሰንበት ትምህርት ቤት ማደራጃ መምሪያ መዘምራን ወአንተኒ ቅዱስ ፓትርያርክ አርኩ ለክርስቶስ ትሰመይ ፓትርያርክ የሚል ያሬዳዊ ወረብ ቀርበዋል። በጋሞ ቋንቋ መዘምራን መዝሙራት ተዘምረዋል። በቅኔ ሊቃውንትም ቅኔያት ቀርበዋል። የአዲስ አበባ ገዳማትና አድባራት አስተዳዳሪዎች የእንኳን አደረሰዎ የመልካም ምኞት መልእክት አስተላልፈዋል። አስተዳዳሪዎቹ በመልእክታቸው እንደገለጹት አንተ ግን አንተ ነህ፣ ዘመናትንም ትለውጣለህ በማለት የልዑል እግዚአብሔርን ከሃሊነት ገልጸዋል። አሮጌው ዘመን ለአዲሱ ዘመን ሁሉን አስረክቧል። መስከረም የዘመን መለወጫ መሆኑን ከቅዱስ መጽሐፍ ማስረጃ አስቀምጠዋል። የሥነ ፍጥረት ተመራማሪ የሆነው መጽሐፈ ሄኖክን አስተዳዳሪዎቹ በመልእክታቸው ያብራሩ ሲሆን የመስከረም ወር ፀሐይ የምትፈነጥቅበት፣ አበቦች በኅብረ ቀለም የሚያጌጡበት መሆኑን በመልእክታቸው አብራርተዋል። የዘመናት ባለቤት ቅዱስነታቸውን በዚህ ቅዱስ መንበር ማስቀመጡን የቅዱስነታቸው ዓመታዊ ሐዋርያዊ አገልግሎትን መመስከራቸውን በመግለጽ አስተዳዳሪዎቹ መልእክታቸውን አስተላልፈዋል። በእንኳን አደረሰዎ መርሃ ግብር ወቅት ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔ ዓለም ገዳም ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ የቦርድ ሥራ አመራር ዋና ሰብሳቢ የእንኳን አደረሳችሁ የመልካም ምኞት መልእክት ተላልፈዋል። ብፁዕነታቸው ባስተላለፉት የእንኳን አደረሰዎ የመልካም ምኞት መልእክት ጊዜያትንና ዘመናትን ይለውጣል ተብሎ በቅዱስ መጽሐፍ የተጻፈውን ቃለ እግዚአብሔር አብራርተዋል። ነገሥታትን ያስነሳል፣ ጥበብን ያውቃል፣ ጥበብን ይሰጣል። ለቤተ ክርስቲያን ፓትርያርክን፣ ጳጳሳትን፣ ቀሳውስትንና ዲያቆናትን ይሰጣል። መንጋውን በጥበብና በርኅራኄ ይመራል በማለት ብፁዕነታቸው መልእክታቸውን ያስተላለፉ ሲሆን ፓትርያርክ ርዕሰ አበው ናቸው። በቅዱስነታቸው ዘመነ ፕትርክና የትምህርት ተቋማት ተበራክተዋል፣ ልማት ተስፋፍቷል፣ መከራዎችም ነበሩ። በ2018 ዓመተ ምህረት ፍቅርንና ሰላምን ማስፈን፣ እርቅ መፍጠር ከስራዎቻችን መካከል ናቸው ብለዋል። ብፁዕነታቸው ስብከተ ወንጌልንም እናጠናክራለን፣ የተዘጉ አብያተ ክርስቲያናት ይከፈታሉ፣ ሁሉም የቤተ ክርስቲያን ልጆች አንድ ይሆናሉ። እቅዶቻችን ሰላም ካልኖራቸው ትርጉም አይኖራቸውምና በሰላም ላይ ተግተን እንሰራለን። ግዙፍ የልማት ፕሮጀክትን እናስቀጥላለን። ለቤተ ክርስቲያን ገቢ እናበዛለን። ቀጣይ ግንባታ እናደርጋለን። የሕዝብ ግንኙነታችን በቴክኖሎጂ ይዳብራል በማለት የእንኳን አደረሰዎ መልእክታቸውን አስተላልፈዋል። በመጨረሻም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ባስተላለፉት አባታዊ የእንኳን አደረሳችሁ የመልካም ምኞት መልእክት አዲሱን ሰው ልበሱት፣ ሰውነታችሁን አድሱ ተብሎ በተጻፈው ቃለ እግዚአብሔር መሠረት አባታዊ መልእክታቸውን በመጀመር እንኳን ለዘመነ ማርቆስ በሰላም አደረሳችሁ በማለት ዘመኑን አዲስ የምናደርገው አዲስ የተለወጠ ልብ ሲኖረን ነው። በዘመነ ማቴዎስ የሠራነውን ክፉ ሥራ በዘመነ ማርቆስ ልንደግመው አይገባንም። በዓለማችን ሁልጊዜ ጦርነት፣ ሁልጊዜ እልቂት እንሰማለን፣ እናያለን። ስለዚህ በተለወጠ ልብ ልንሰራ ይገባናል። ልባችን ታድሶ በሐቅና በሃይማኖት ጽናት ሆነን ልንጓዝ ይገባናል። በዚህ መንገድም አዲሱን ዓመት ልንቀበለው ይገባል። አዲሱ ዓመት የሚቀደስልን ለሀገራችን ጸሎት ማድረስ ሲኖርብን ነው። ስለዚህ ለሀገራችን ጸሎት ማድረስ አለብን በማለት ሰፋ ያለ አባታዊ ትምህርት ከሰጡ በኋላ የበዓሉ መርሃ ግብር ተጠናቋል።
በሰላምና በአንድነት ለሀገርና ለቤተ ክርስቲያን እድገት ልንሰራ ይገባል ሲሉ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት አባታዊ መልእክት አስተላለፉ። ሰላም አምባዬ ተጨማሪ አላት።
ቅድስት ቤተ ክርስቲያን አበይት በዓላትን ምክንያት በማድረግ ለብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የእንኳን አደረሰው መርሃ ግብር ታከናውናለች። የዘንድሮም የ2018 ዓ.ም የአዲስ ዓመት የእንኳን አደረሰው መርሃ ግብር በጽርሐ ተዋሕዶ አዳራሽ ተከናውኗል። በዕለቱ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና አደረሳችሁ በማለት ንግግራቸው የጀመሩት ብፁዕ ቅዱስ አቡነ ማትያስ ክፋት፣ ዘረኝነት አስወግደን በሰላምና በአንድነት ለሀገርና ለቤተ ክርስቲያን እድገት በአዲስ መንፈስ ልንሰራ ይገባል ሲሉ አባታዊ መልእክታቸውን አስተላልፈዋል።
እንኳን ለዘመነ ማርቆስ ለ2018 ዓመተ ምህረት በዓል በሰላም አደረሰን አደረሳችሁ። አዲሱ መንፈሰ ልብክሙ፣ ልባችሁን በእውቀት በሃይማኖት በጽናት አድሱ፣ ክርስቶስንም ምሰሉት። እንግዲህ ይህንን የተናገረው ቅዱስ ጳውሎስ በኤፌሶን ምዕራፍ 4 ቁጥር 24 ላይ ነው። እንግዲህ አዲሱ መንፈሰ ልብክሙ፣ እንግዲህ ህዳሴ የሚባለው ወይም አዲስ ዓመት የሚባለው ሁል ጊዜ አዲሱን ዓመት አዲስ መሆኑን የምናውቀው የእኛም ልብ የታደሰ እንደሆነ ነው። የእኛም አእምሮ የታደሰ እንደሆነ ነው እና በአእምሯችንን ያለውን ክፋት፣ ተንኮል፣ ምቀኝነት፣ ዘረኝነት፣ ክፉ ነገር ሁሉ ከአእምሮአችን አስወግደን ለሰላም፣ ለፍቅር፣ ለአንድነት፣ ለእድገት፣ ለንጽህና፣ ለቅድስና፣ ለሀገር ሰላም ካልሰራን ህዳሴው ይህን ያህል በህዳሴ ነው ሊባል አይችልም እና።
እንዲሁም ቅዱስነታቸው በዓለማችን የሚታዩ እኩይ ተግባራት በመቃወም በአዲስ መንፈስ በአዲስ ልብ የሚሰሩ በጎ ተግባራትን ልንተገብር እንደሚገባ አሁንም ጨምረው ገልጸዋል።
ያንን የምንቀጥል ከሆነ ህዳሴው ምንድን ነው? ምን ሊባል ነው? ታድሶ የሚባለው ባለፈው ዓመት የሰራንን ስራ ሁሉ ገምግመን አእምሮአችንን አድሰን ለሰላም፣ ለፍቅር፣ ለአንድነት፣ ለልማት ልባችንን ካላደስን ህዳሴ የታደሰ መሆኑ በምን እናውቀዋለን ነው። ስለዚህም ዓለማችን በአሁኑ ጊዜ በሁሉም እንደሚታየው አእምሮውን አላደሰም፣ አእምሮውን አያድስም። እንደ ሁሉ ጊዜ ጦርነት፣ ሁሉ ጊዜ መከራ፣ ሁሉ ጊዜ ሐዘን፣ ጭንቀት፣ ጥበት ነው የሚሰማው በዓለም ሁሉ እና በዓለም ሁሉ ሳይሆን መቼ በተለያዩ ሀገሮች ማለት ነው። ስለዚህም እኛ በሀገራችን ያለውን ችግር ካልገመገምንና ካላሻሻል ተሐድሶ ለማለት ትንሽ ያስቸግረናል።
በመጨረሻም በአዲስ ዓመት ከአምላካችን ከእግዚአብሔር ጋር የጠነከረ ግንኙነት እንዲኖረን በቅድስና ሕይወት መመላለስ ይገባል ሲሉ አባታዊ መልእክት ቃለ ምዕዳንና ቡራኬ በመስጠት መርሃ ግብሩ ተጠናቋል።
ሁላችንም በዚች አውደ ምሕረት ተገኝተን ይህንን በዓል ስናከብር በጸሎትም በአምልኮም እግዚአብሔርን ስንለምን፣ ወደ እግዚአብሔር ስንጮህ ጩኸታችንን የሚሰማው ልባችንን አድሶ አእምሯችንን ታድሶ እውነቱን ሐቁን ስንሰራ ከታየን ነው። እግዚአብሔር የእኛን ጸሎት የሚሰማው የእኛን ተሐድሶ አይቶ ነው። የእኛን ጽናት፣ የሃይማኖት ጽናት፣ የምግባር ንጽህና እና ቅድስና፣ የአምልኳችን ንጽህናና ቅድስና አይቶ ነው እግዚአብሔር አምላካችን ይህን አዲስ ዓመት የሚባርክልን የሚቀድስልን። እና ሁላችንም ብንሆን እዚህ ያለነው አባቶች፣ ሊቃውንት፣ አስተዳዳሪዎች፣ በጠቅላላ በዚህ ጉባኤ የተገኘ ነው ከአምላካችን ጋር ለመገናኘት አእምሯችንን ወደ መልካም ነገር መመለስ አለብን። ለሀገራችንም ጸሎት በየጊዜው ማድረግ አለብን። ስለ አንድነታችን፣ ስለ ህብረታችን፣ ስለ ሰላማችን፣ ስለ ፍቅራችን ይህንን ጸሎት ማድረግ አለብን ሁላችንም ቢሆን በዚሁ አምላካችን ደስ እንዲለው እና እግዚአብሔር አምላክ በረድኤቱ ይጠብቀን።
አዲሱ ዓመት የእርቀ ሰላም ስራ የሚሰራበት፣ በሁሉም የቤተ ክርስቲያን ልጆች መካከል ህብረትና ሰላም የማስፈን ተግባር የሚከናወንበት እንደሚሆን ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና ሸገር ከተማ አህጉረ ስብከት ሊቀ ጳጳስ አስታወቁ። መምህር ፈቃዱ ኪሮስ።
አንድነትና ሰላም በሁሉም የቤተ ክርስቲያን ልጆች መካከል ፍቅርን ማጠናከርና ሰላም ማስፈን፣ የራቁትን ማምጣት፣ በአጠቃላይ እርቅ እንዲፈጠር የምንሰራበት ዘመን ነው ሲሉ ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የደቡብ ምዕራብና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ኃላፊ ገልጸዋል።
አንድነትና ሰላም በሁሉም የቤተ ክርስቲያን ልጆች መካከል ፍቅርን ማጠናከርና ሰላም ማስፈን፣ የራቁትን ማምጣትና አንድነትን ማጽናት፣ በአጠቃላይ እርቅ እንዲፈጠር የምንሰራበት ዘመን ነው።
ብፁዕ ወቅዱስ አባታችን በትምህርቶ በምክሮና በተግባሮ እንድንጠቀምበት እግዚአብሔር እርስዎን መሪ አድርጎ ሰጥቶናል። በኦርቶዶክሳዊ ስርዓተ ቤተ ክርስቲያን መሰረት የመጨረሻው እርከን በፓትርያርክነት ርዕሰ አበው ነው ሲሉ ብፁዕነታቸው ተናግረዋል።
ብፁዕ ወቅዱስ አባታችን በትምህርቶ በምክሮና በተግሳጾ እንድንጠቀምበት እግዚአብሔር እርሶን ቅን መሪ አድርጎ ሰጥቶታል። በኦርቶዶክሳዊ ስርዓተ ቤተ ክርስቲያን መሰረት በጸናው ታላቁ የፓትርያርክነት ስልጣን በጥበብና በቅንነት እየመሩን ነው። ፓትርያርክ ርዕሰ አበው ነውና እንደነ አብርሃም፣ ይስሐቅና ያዕቆብ በእግዚአብሔር ቅዱስ ምርጫ ተመርጦ በፈቃደ እግዚአብሔር ፈቃደ እግዚአብሔር ይፈጸምበታል። መንጋውን ያለ ጠባቂ ያልተወ እግዚአብሔር ቸርነትም ይታይበታል። የእግዚአብሔር ቸርነትም ይታይበታል። ቅዱስነቶም በዚህ አይነት ቤተ ክርስቲያንን የሚጠብቅ እግዚአብሔር በቸርነት ከኛ ጋር የመሆን ምልክት ኖት።
ሐዋርያዊ አገልግሎት በሀገር ውስጥም ሆነ ከሀገር ውጭ እየተሰጠ ነው። ነገር ግን ብዙ ፈተናዎች ነበሩ። ሁሉንም በጥበብና በትዕግስት የሚመሩበት መንገድ የቅን መሪነቶ መገለጫና አስተማሪ የሆነ ሕይወት ነው። ቅዱስነቶ የአንድነትና የቀጣይነት የሐዋርያነት ቅብብሎች ምልክታችን ነዎት ሲሉ ብፁዕነታቸው ገልጸዋል።
ሐዋርያዊ አገልግሎት በሀገር ውስጥም ሆነ ከሀገር ውጭም እየተሰጠ ነው። የዚያኑ ያህል ሌሎች ፈታኝ ሁኔታዎችም ነበሩ። ሁሉንም በጥበብና በትዕግስት የሚመሩበት መንገድ የቅን መሪነቶ መገለጫና አስተማሪ የሆነው ሕይወት ነው። ቅዱስነቶ የአንድነት የቀጣይነትና የሐዋርያዊ ቅብብሎሽ ምልከታችን ኖት። እነዚህ ከእግዚአብሔር ለቅዱስነቶ የተሰጡ ኃላፊነቶች በአገልግሎቶ ውስጥ እንደ መብራት ያበራሉ።
በገጠሪቱ የሀገራችን ክፍል በርካታ አብያተ ክርስቲያናት እየተዘጉና ምዕመናን ከትምህርተ ወንጌል እየራቁ ነው። ስለዚህ በቀጣይ ለዚህ ትኩረት እንሰጣለን ብለዋል።
በገጠሪቱ የሀገራችን ክፍሎች ውስጥ አሁንም በርካታ አብያተ ክርስቲያናት እየተዘጉና ምዕመናን ከትምህርተ ወንጌል እየራቁ ነው። በህልውና ፈተና ውስጥ ያሉ ገዳማትም አሉ። ይህን ትኩረት በመመልከትና መምህራንን በሰፊው ማሰማራት፣ የተዘጉትን በሚያስፈልጋቸው እየደገፉ ማስከፈት ዋና ተግባራችን ይሆናሉ።
የቤተ ክርስቲያን ልጆች አንድ የሚሆኑበትን የሰላምና የእርቅ ስራ መስራት፣ እነዚህን በውይይት መፍታትና የቤተ ክርስቲያን አንድነት መልሶ ማጽናት ይኖርብናል በማለት ብፁዕነታቸው ገልጸዋል።
የቤተ ክርስቲያን ልጆች አንድ የሚሆኑበትን የሰላምና የእርቅ ስራን መስራት። እንደሚታወቀው በቤተ ክርስቲያናችን ውስጥ የተፈጠሩና አፋጣኝ መፍትሄ የሚፈልጉ ልዩነቶች አሉ። እነዚህን በውይይት መፍታትና የቤተ ክርስቲያንን አንድነት መልሶ ማጽናት ያስፈልጋል።
የምናቅዳቸው ተግባራት ሁሉ ሰላም ከሌለ ትርጉም አይኖራቸውም። ስለዚህ በቅዱስነቶ መሪነት ከውስጣችን በመጀመር ሁሉን አቀፍ ሰላም የምንሰራበት ዓመት ይሆናል በማለት ብፁዕነታቸው ገልጸዋል።
የምናቅዳቸው ተግባራት ሁሉ ሰላም ከሌለ ትርጉም አይኖራቸውም። ስለዚህ በቅዱስነቶ መሪነት በውስጣችን በመጀመር ሁሉን አቀፍ ሰላም የምንሰራበት ዓመት ይሆናል።
ሰንበት ትምህርት ቤቶች በወጣቶች ላይ ትኩረት አድርገው እንዲሰሩ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የደቡብ ምዕራብ ሸዋና ሸገር ከተማ አህጉረ ስብከት ሊቀ ጳጳስ አሳሰቡ። ብፁዕነታቸው ወጣቶቹ ለሚያነሷቸው ጥያቄዎች የቤተ ክርስቲያን አስተዳደር ምላሽ የሚሰጥ መሆኑንም ገልጸዋል። ዲያቆን ቴዎድሮስ ፍስሐ።
ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት እንዲሁም የምስካየ ኅዙናን ገዳም የበላይ ጠባቂ በሸገር ከተማ ሰንበት ትምህርት ቤቶች አንድነት የአንደኛ ዓመት ጠቅላላ ጉባኤ ላይ በመገኘት አባታዊ መልእክታቸውን አስተላልፈዋል። በመልእክታቸውም በተለይም ለወጣቶች ትኩረት የሰጠ አገልግሎት መሰጠት እንዳለበት በመጥቀስ ለተሳታፊዎችም ከእነሱ የተጠየቁ ጥያቄዎች ተገቢውን ምላሽ ሰጥተዋል።
አገልግሎት በጣም የተለየ መሆን አለበት። ትኩረት በጣም ልንሰጥበት ያስፈልጋል። ለወጣት ሰንበት ትምህርት ቤት ወጣት ካለ ነው እንግዲህ ቤተክርስቲያን መኖር የምትችለው፣ ቤተክርስቲያን መሻገር የምትችለው ወጣት ተተኪ ትውልድ ሲፈጠር ነው። እነዚያን ጠብቀን ከተቃራኒዎች ወደ ሌላ ሄዶ እንዳይበሉ እንዳይማረኩ ጥበቃም ጭምር ካላረግን፣ ተንከባክበን ካልያዝን፣ ወጣቱ ትውልድን ካልያዝን፣ ወጣቱ ትውልድ ላይ ካልሰራን የኛ ስራ ምንም ዋጋ የለውም። ዋናው ትልቁ ይሄ ነው።
ስለዚህ ከእናንተ ጋር ነን። እኛ የምትጠይቁን ጥያቄ እንመልሳለን። ምንም ችግር የለውም። ስለ ባጀት ነው፣ ስለ መምህራን ነው፣ ስለ ጠየቃችሁት ቅድም የጠየቃችሁትን ሁሉ በተቻለ መጠን ለመመለስ መልስ ለመስጠት እንሞክራለን። እንግዲህ እናንተም ስትበረቱ ነው።
ብፁዕነታቸው በቋንቋ ጉዳይ ለሚነሱ ጥያቄዎች መልስ መስጠት ተገቢ መሆኑን በማንሳት አንዳንድ ጊዜ ግን በቋንቋ ሰበብ አድርጎ የማይገባ ነገር ማንሳት እንደማይገባም ጠቁመዋል።
የቋንቋ ጉዳይም ከሆነ ችግር የለውም። በአግባቡ በስነ ስርዓቱ ጥያቄ ከመጣ የምንሰራውም በቋንቋ ላይ ነው። ትልቁ ስራችን ቋንቋ ላይ ነው። ያላ በቋንቋ ሁሉም ብሔረሰብ እንዲማሩ ማንኛውም ይሁን ማንኛውም ብሔር ብሔረሰብ በራሱ ቋንቋ ኦርቶዶክስ የሆነ ሁሉ በቋንቋ መማር አለበት። የማይሰማው በራሱ ቋንቋ መማር አለበት፣ ማስተማር አለብን። ይሄ ነው አንዱ ትልቁ ስራ ማለት ነው። እና ሁለተኛው በዚህ መልኩ መስራት አለብን። ግን አማርኛና ኦሮምኛ በሚል ሁኔታ መቃረንና መጣላት ግን ተገቢ አይደለም። እኛ ኦርቶዶክሳውያን አንድ ነን።
የሸገር ከተማ የሰንበት ትምህርት ቤቶች አንድነት ጳጉሜ 2 ባደረገው ጠቅላላ ጉባኤ 8 መሰረታዊ የአቋም መግለጫዎችን ሰጥቷል።
አንደኛ፣ ታላቁ የልማት ወንጌል አባት ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት እንዲሁም የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ በዚህ ጉባኤ ያስተላለፉትን አባታዊ መልእክትና መመሪያ እኛ የሸገር ከተማ ሀገረ ስብከት በአምስቱም ክፍላተ ከተማ ቤተ ክህነት ስር የሚገኙ አብያተ ክርስቲያናት የሰንበት ትምህርት ቤቶች አመራር በአንደኛ ዓመት ጠቅላላ ጉባኤ ላይ የተሳተፍን ይህንን የብፁዕነቱን አባታዊ መመሪያና መልእክት ተቀብለን ለመስራት በዚህ ጉባኤ ፊት ቃል እንገባለን። ሁለተኛ፣ በክቡር መልአከ ሰላም ቀሲስ አለማየሁ ተፈራ የሸገር ከተማ ሀገረ ስብከት ዋና ስራ አስኪያጅ በዚህም በአንደኛው ዓመት የሸገር ከተማ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤ ላይ ያስተላለፉትን መልእክት ተቀብለን ለመስራት በድጋሜ ቃል እንገባለን። የሰንበት ትምህርት ቤቶች መዋቅር የበጀት እጥረት ከፍተኛ በመሆኑ ስርዓተ ትምህርቱን ማስፈጸም፣ የመጽሐፍት ስርጭትንና ሌሎችንም ዘርፈ ብዙ የሰንበት ትምህርት ቤት ስራዎችን በከፍተኛ ስራዎችን ለመስራት ከፍተኛ እንቅፋት በመፍጠሩ መፍትሄ እንዲሰጠው ብፁዕነቶ እንደተለመደ ሁሉ በየዘርፉ ላሉ መዋቅር መመሪያ እንዲሰጡልንና ድጋፍ እንድናገኝ እኛ ልጆቹ ከእግረ መስቀሉ ስር ዝቅ ብለን እንጠይቃለን።
በመጨረሻም አባታዊ ምክርና ተግሳጽ በመስጠት በጸሎትና በቃለ ምዕዳን የመርሃ ግብሩ ማጠናቀቂያ እንዲሆን ተደርጓል።
ስለዚህ እግዚአብሔር አምላክ ይባርካችሁ፣ ቀድሳችሁ፣ በረከቱ ረድኤቱን ያሳድርባችሁ። መጪውን ዓመት የሰላምና የፍቅር የስራ ዘመን፣ የሰላም ዘመን፣ ያጣው የሚያገኝበት፣ የተቸገረ ሰዎች ሁሉ የሚረዱበት፣ የታመመው የሚፈወስበት፣ ሰላም የምናገኝበት ዘመን ያድርግልን።
የተወደዳችሁ ተመልካቾቻችን ለዕለቱ ያሰናዳነው ዜና ቤተ ክርስቲያን የተከታተላችሁትን ይመስል ነበር። ሌሎች መርሃ ግብሮቻችን ወደ እናንተ መድረሳቸውን ይቀጥላሉ። ከመርሃ ግብሮቻችን ጋር ጥሩ ጊዜ ያሳልፉ።